ምን ሆነች? ከሰረች። ኢትዮጵያን አዞሯት። በግርግር ታረቅን። ተመስገን። ያጥናልን፣ ያጥናልን። ብዙ ሴራ ነው ያለው። ከዛስ ኢትዮጵያ 59% አይደለ? ታስታውሳላችሁ? የዱባዩ ባለስልጣን ኢትዮጵያ መጥቶ ለኢትዮጵያው ጠቅላይ ሚኒስትር 3 ቢሊዮን ዶላር እርዳታ ሰጠ። 3 ቢሊዮን ዶላር ኢትዮጵያ ስትቀበል የኢትዮጵያ የዕዳ መጠን በመቶኛ ከ59 46% ወረደ። ኢትዮጵያ የመደራደር አቅሟ ጨመረና ቻይና ከፈለግሽ ልክፈልሽ አለቻት። ኢትዮጵያ ምን አለች? ቻይና ምን አለች? ችግር የለም ለረጅም ጊዜ አራዝሜዋለሁ አለች። ቀምቶ ማውለቅ አይፈልጉም። እንደዚህ ነው የተሰራው። በዚህ ሴናሪዮ በ3 ዓመት ትግል ውስጥ ኢትዮጵያን ለመያዝ በሚደረገው ውጥንቅጥ ውስጥ ዛሬ ሀሳራችንን እየበላል። ሶስት ኃይሎች ኢትዮጵያ ላይ ተሰልፈዋል። ትንቢት አይደለም፣ እውነት ነው። አንደኛው ኃይል የምዕራቡ ዓለም ምን ይፈልጋል? የምዕራቡ ዓለም ኢትዮጵያ የፕሮቴስታንት እምነት ተከታይ እንድትሆን ይፈልጋል። የምዕራቡ ዓለም ኢትዮጵያን የሚመሩ ሰዎች ፕሮቴስታንት እንዲሆኑ ይፈልጋል። ስለዚህ ሃይማኖታዊ አጀንዳ ከጀርባው ታዝሎ መጥቷል። አንድ ሁለተኛው ደግሞ ለዘመናት መግቢያ ቀዳዳ መሮጫ ሜዳ አጥተው ኢትዮጵያን ለመንካት ሲፈልጉ የነበሩ የአረብ የውሃቢዝም አክራሪ ኃይሎች ሎተሪ ነው የወጣላቸዋል። ሎተሪ ምንድን ነው የያዙት? ኃይለኛ ፕሮጀክት ይዘው ወደ ኢትዮጵያ ከች። የአረቡ ዓለም ደግሞ ወደ ኢትዮጵያ የውሃቢዝም አስተሳሰብን ይዞ መጣ። ሃይማኖታዊ አጀንዳ ነው። አሁን ፖለቲካውን እንተወው ለፖለቲከኞቹ፣ እኛ የእምነት ሰዎች ነን። በእምነት ስናየው ግን ከእያንዳንዱ አሰላለፍ ጀርባ የታዘለ የሃይማኖት አጀንዳ አለ። ከምዕራቡ ዓለም ፕሮቴስታንቲዝም መጥቷል። ከአረቡ ዓለም ውሃቢዝም ታዝሎ መጥቷል። መሀል ላይ እየታሸ ያለው ማን ነው? ኦርቶዶክስ ነው። ቅድም በእንቅርት ላይ ጆሮ ደግፍ ያልኳቸው ከቀኝ ገዢዎች ጀምሮ ሲሰናሰል የነበረ ኦርቶዶክሳዊ ጥላቻ ገፍቶ ገፍቶ ጫፍ በደረሰበት ጊዜ ጂኦፖለቲክሱ መጣና ደግሞ ቤንዚን አርከፈከፈበት። ምንድን ነው የሚባለው? ሙስሊሙ ብንነካው አረብ ዓለሙ ይጮሃል ይላል። ፕሮቴስታንቱን ብንነካው ምዕራቡ ዓለም ይጮሃል ይላል። ኦርቶዶክሱ ቢነካ ግን ማንም ይጮህለት የለም። ስለዚህ ኦርቶዶክሱን ደቁሰው ነው፣ ደቁሰው። ይህ ዓለም አቀፍ በዚህ የዓለም አቀፍ ትግል ውስጥ ኦርቶዶክሳዊነት አጀንዳ ሆኖ መጥቷል። ስለዚህ ካርታው ላይ የምትመለከቱት ኢትዮጵያ በሁለት መልኩ ከላይና ከታች፣ ከላይና ከታች ልክ እንደ ጥርስ አሁን ይሄ upper ና lower jaw አይደለም የሚለው መንጋጋ ያለው እንደ ጥርስ ቅርጥፍ የሚያደርግ ፕሮጀክት ነው ዲዛይን የተደረገው። በጫፍ በሱዳን በኩል ጎንደር ትግራይን ይዞ የሚነሳ፣ በምስራቅ አፋርና ሶማሌን ይዞ የሚነሳ የውክልና ጦርነት ለመስራት ጫፍ የደረሱ ትግሎች አሉ፣ ፈጥነው የመጡ ይሄን ያሉት። በዚህ ትግል ውስጥ ያለች ቤተክርስቲያን ናት። ሌላው አስደንጋጭ ዓለም አቀፍ ፕሮጀክት የኩሽ ፕሮጀክት ነው። ኩሽ ይሉታል። ስያሜው ቀላል ነው። በቋንቋ ነው የከፈሉት። ኩሽ ቋንቋና ሴሜቲክ የሚናገሩ ህዝቦች ቋንቋ። ካርታው ላይ የምንመለከተው የቀዩ አካባቢ ብቻ ሴሜቲክ የሚናገሩ ህዝቦች ያሉበት ነው በእነሱ አከፋፈል። አብዛኛው የኢትዮጵያ ክፍል ይሄኛው part ኩሽ የሚናገር ህዝብ ያለበት ዓላማው ምንድን ነው? የኩሽ ፕሮጀክትን ፋቅ ስታደርጉት የሃይማኖት አጀንዳ ነው ያለው። የሃይማኖት አጀንዳ ያለው ምንድን ነው አጀንዳው? ይሄ ኩሽ ተብሎ በተሰመረው መስመር ውስጥ በቃ የሚተርፈው ማን መሰላችሁ? ትንሽ ትግራይ፣ ትንሽ ጎንደር ነው። ሌላው በሙሉ በኩሽ ፕሮጀክት ውስጥ ይገባል። ዓላማው ምንድን ነው? Islamized ማድረግ ነው። በዚህ በኩሽ ፕሮጀክት ውስጥ ኦርቶዶክሶች መነቀል አለባቸው፣ ይወጣሉ። ወይ ቀይረው ይኖራሉ ወይ ተነቅለው ይወጣሉ። ይሄ ፕሮጀክት ነው። ፈንድ የሚተደር፣ የተደራጀ፣ የተዋቀረ፣ በአስተሳሰብ የሚመራ ትልቅ ፕሮጀክት ነው። ይሄ እየተሰራ ነው ያለው። እንደ ማሳያ ለምሳሌ በቅርብ ጊዜ መንግስት ባመነው እንኳን በባሌ ዞን ውስጥ Islamic State Center የሚል ታጣቂ ቡድኖች እንደሚንቀሳቀሱ ይታወቃል። በአርሲ አለ፣ በሐረርጌ አለ። በቅርብ ጊዜ እና ይሆናል ነገር አጣብቂኝ ውስጥ እየተገባ ያለው ዓለም አቀፍ ግፊት፣ የውስጥ ያለው ጸረ ኦርቶዶክስነት ጫናው ቤተክርስቲያን ላይ ህመም ሆኗል። ህመም ታመናል። ቤተክርስቲያን ታማለች። አሁን ባለንበት ጊዜ ውስጥ ፕሮቴስታንቲዝም የሚደግፉ የፖለቲካ ቡድኖች አሉ። የእስልምናውን አስተሳሰብ ዋሃቢዝም የሚደግፉ ከዛ ጋር የተቆራኙ የፖለቲካ ፓርቲዎች አሉ። ኦርቶዶክስን ግን ግምት ውስጥ ያስገቡ ምንም አይነት የፖለቲካ አጀንዳ ያላቸው ሰዎች የሉም። እንደውም አልፈው ጸረ ኦርቶዶክስነትን ነው የሚሉት። ስለዚህ ኦርቶዶክሳዊው በፖለቲካ ጫና ውስጥ ነው፣ በኢኮኖሚ ጫና ውስጥ ነው፣ በማህበራዊና በሃይማኖት ተጽዕኖ ስር ተጋላጭ ነው። አንድ ምስጢር ልንገራችሁ፣ እኛው እዚህ ሀገር የተሰራ አሁን ኦርቶዶክሱን ብንጠርገው ኦርቶዶክሱ ይነሳል ወይ አሉ። ክርክር ነው እንዴ። ይሄው ሞከርን እኮ ከስንት ቦታ መንጥረን አወጣን። አንድ ጥናት ስናጠና አርሲ ውስጥ አንድ ወረዳ ላይ አንድ ቀበሌ ላይ የ1992 ዓመተ ምህረት በሃይማኖት የተነሳ ግጭት ተነስቶ በ92 በነበረው ግጭት ክርስቲያኖቹን ነቅለው ወጥተው አርሲ ነገሌ ገቡ። አርሲ ነገሌ የዛሬ 4 ዓመት በነበረው ግጭት ከአርሲ ነገሌ አሁንም ተነቅለው ሻሸመኔ ገቡ። የዛሬ ዓመት ሻሸመኔ በነበረው ግጭት አለቁ። እግር በእግር ነው፣ ውጣ ነው። ለዛ ነው በሰራነው ቤት መኖር ያቃተን። እንዴት? ለምን? ለምን? ይሄ ነው የሆነው። ውጡ ነው። በጅማ መስመር ለአገልግሎት የሄዱ ወንድሞቻችን ሲነግሩን አገልግሎት ጨርሰን ስንመለስ በጣም ሙቀት ስለነበረ ንፋሱን እንውሰድ ብለን ከመኪና ወረድን አሉ። ከመኪና ወርደን ዞር ስላለ አንደኛ ወንድማችን የቡና ማሳ አለ አለ። ገባው አለ። የግብርና ባለሙያ ስለሆነ ደስ ብሎኝ ገባው አለ። ስገባ አለ እያንዳንዱ ቡና ቀንበጡ ተቆርጧል። ቡና ያፈራም ማለት ነው። ተቆርጧል። ደንግጬ ምን አይነት ቴክኖሎጂ ነው የመጣው ብዬ ገርሞኝ ብቻዬን ሳወራ ዞር ስል ድምፅ ሰማሁ። ሳይ ሽማግሌ ናቸው፣ ያለቅሳሉ። ደንግጬ በኦሮምኛ አወራኋቸው። አባቴ ምን ሆነው ነው አልኳቸው። ታየዋለህ ቡናውን አሉ። ኦርቶዶክስ ስለሆንኩ ሰርቼ እንኳን እንዳልከብር ቡናዬን ጫፉን ይቆርጡታል አሉ። ሰርቼ እንዳልከብር አለቀስኩ አለ። አይዞህ ስላቸው ይሄ ገርመሃል አሉ። 3 ሴት ልጆች አሉኝ አሉ። የዛሬ ዓመት ሶስቱንም ወስደው አገቧቸውና አሰለሟቸዋል። ይሄ ደንቀሃል አሉ። የዛሬ ወር ሚስቴን ወስደው አገቧት ሰለመች አሉ። እኛ እኮ አዲስ አበባ ተቀምጦ ምኑንም አላየነው። ተነቅሎ እኮ እየወጣ ነው። የት ይረፍ? የት አንድ ወፍ አለች አይደለ? የት ውዬ የልደር የምትል ከገደል ብሰራ እባቡ መከራ፣ ከዛፍ ላይ ብሰራ ጭልፊቱ መከራ። የት ውዬ ይህ ድምፅ ካልተሰማን ነገ እኮ እየተደገሰ ያለው ድግስ እኛ እኮ ስላላየነው ነው። ህመም አለ። ይህ ሁሉ መከራ እየወረደ ነው።
ፍትህ እኮ የለም። ቅዱስ ሲኖዶስ እኮ ጮኸ፣ ማን ይስማው? መግለጫ ወጣ፣ ማን ይስማው? ሆሳዕና ማርያም እኮ 3ና 2 ዓመት አለፋቸው እኮ ከወጡ፣ ማን ይስማ? ለማን አቤት ይባል? ሴራው እኮ ውስብስብ ነው። ይሄ ሁሉ መከራ ነው። መከራ እየወረደ ነው ያለው። ድግስ ተደግሶልናል። መንቃት የሚገባን ነገሮች አሉ። በዚህ ደግሞ ቁልፍ ጉዳይ ከኢትዮጵያ ጠቅላላ ኦርቶዶክሳውያንን ከመንቀል መጀመሪያ ከአንዳንድ አካባቢዎችና ክልሎች ኦርቶዶክሱ መንቀል፣ ኦርቶዶክሱ ከተነቀለ በኋላ psychologically በአእምሮ ፍርሃት ከነገሰበት በኋላ እየለቀቀ ሲወጣ ያኔ ጊዜው ሲደርስ እናየዋለን። ዋሃቢዝም እንዴት አይነት መሰረት ጥሎ እንደሚሄድ። ቁልፍ ጉዳይ ኦርቶዶክሳዊ ማንነትን ማጥፋት ነው። ከ18 ምናምን ጀምሮ ጸረ ኦርቶዶክስ ጥላቻ ስር ሰዶ ዛሬ በራሳችን ወገኖች፣ በራሳችን ልጆች፣ በራሳችን ሰዎች ቤቱን የሰራችን ቤተክርስቲያን ማጥፋት አጀንዳ ሆኗል። በማንነት ማጥፋት ውስጥ በዓለም አቀፍ ሕግ መሰረት 10 መስፈርቶች አሉ። መጀመሪያ ኢላማ ማድረግ፣ ኦርቶዶክስን ማስጠላት፣ ከዛ symbolize ማድረግ፣ ለጥፋቱ የተፈለገውን ወካይ ስም መለጠፍ። ኦርቶዶክስነት የሰሜን ነው። አምስቱ አብያተ ክርስቲያናት ሰሜን ናቸው እንዴ? ሃይማኖት ኢትዮጵያ ምንድነው? ኦርቶዶክስ ምንድነው የምንላት? ኩላዊት፣ ዓለም አቀፋዊት፣ ብሔራዊት አይደለም የምንላት? ከአስተሳሰብ ከማንነት በላይ ናት። ያ አይደለም እየሆነ ያለው። Symbolize ትደረጋል። ከዛ discriminate መነጠል፣ በንግድ እንቅስቃሴ ውስጥ ይነጠላሉ፣ እድር ውስጥ ይነጠላሉ፣ እቁብ ላይ ይነጠላሉ። አብሮ መኖር ያቅታቸዋል። ሳይወዱ በግድ ወይ ቦታ ለቀው ይወጣሉ ወይ እምነታቸውን እንዲቀይሩ ይደረጋል። ከዛስ dehumanize ማድረግ፣ ከሰውነት ተርታ ዝቅ ማድረግ፣ እንደ ሰው አለመቁጠር። የዚህን መከራ ጦስ እየተቀበለው ያለው ደግሞ በተለይ በተለይ የሸዋ ኦሮሞ ኦርቶዶክሳውያን አርሲ ውስጥ በባለፈው አምና በነበረው ጥቃት 67 ምናምን ሰዎች አንድ ቀበሌ ላይ ሲገደሉ 34ቱ የሸዋ ኦሮሞዎች ናቸው። ባለማህተም ስለሆኑ የተገደሉት። የብሔር አይደለም፣ ነገ እንደርስበታለን። የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ነው። ይህ አጀንዳ ነው። ይህ አጀንዳ ነው። መከራ እየወረደ ነው ያለው። ድብቅ አጀንዳ አለ። ከዛ organize ማድረግ ማደራጀት፣ ከዛ ዋልታ ረገጥ የሆኑ አስተሳሰቦች አምጥቶ ግጭት መፍጠር፣ ከዛ የማጥራት ስራን ለመስራት መዘጋጀት፣ ጥቃት ማካሄድ፣ መፍጀት፣ ከዛ እኔ አላረኩም ብሎ መካድ። ጅጅጋ ምን ነበር የሆነው? በአንድ ቀን ውስጥ 8 አብያተ ክርስቲያናት አመድ ሲሆኑ፣ ካህናት እንደ ደመራ እሳት ላይ ሲነዱ፣ ምዕመናን አብረው ሲያልቁ ምን ነበረ? 7 ቡድኖች ነበሩ። የመጀመሪያው ቡድን ማ ኦርቶዶክሳዊ እንደሆነ መለየት ነው። ሁለተኛው ቡድን የነዛን ሰዎች ቤት ሄዶ ይቀባል። ሶስተኛው ቡድን የተቀቡትን ቤቶች ሄዶ ያቃጥላል። አራተኛው ቡድን ሄዶ ሰዎቹን ይገላል ክርስቲያኖች። አምስተኛው ቡድን አሻራ እንዳይገኝ አሻራ ያጠፋል፣ ደማቸውን ያጥባል። ስድስተኛው ቡድን ይህን ሁሉ የሚያቀናብር የሎጂስቲክ ድጋፍ የሚያደርጋል። ሰባተኛው ቡድን ከላይ ቁጭ ብሎ ይመራል። ይህ ሁሉ ማለት ነው እየወረደ ያለው። አዲስ አበባ ምናችን ተነካ? ሲመጣ ግን እኛን አያርገን። ዛሬ መጮህ የሚገባን ጉዳይ ላይ ነው። ለዚህ ነው ቤተክርስቲያን የህልውና አደጋ ላይ ናት። አሁን ዕጣንና ጧፍ አለቀ አይደለም ጉዳዩ እኮ መኖር እኮ ነው ያቃታቸው ምዕመናን እየተገፉ ነው ያሉት። ይሄ እሳት ነው። የህልውና አደጋ ፈተናዎች ተጋርጠዋል። አንድ ምሳሌ ላንሳ። ቅድም የኩሽ ፕሮጀክት ያልነው አለ ከታች የምትመለከቱት ካርታ፣ ከላይ ደግሞ የምትመለከቱት ካርታ አሁን በተግባር ጥቃት እየተፈጸመበት ያለ ቦታ ነው። ሁለቱም ካርታ አጋቡት፣ አንድ ነው። ከላይ ያለ ቀይ ቀይ የምትመለከቱት በሙሉ የኦርቶዶክሳን ደም የፈሰሰበት ቦታ ነው።
የሴት ልጅ ማህፀን እኮ ከነጽንሱ ተቆርጦ እኮ ጽንስ ፈሶ ክርስቶስ እንዴ በጣም ህመም እኮ አለው፣ ያማል። ይሄ ሁሉ ዶፍ ነው እየወረደባት ያለው ቤተክርስቲያን። ዝም ካል ማንን እንመስላለን? ዩጎዝላቪያን እንመስላለን። ዩጎዝላቪያን ኦርቶዶክስ ናቸው። እስቲ ካርታ ላይ እዩ። ዩጎዝላቪያ የሚባል ሀገር የለም። አሁን ጠፍቷል፣ ጠፍቷል፣ ጠፍቷል። የመንን ተመልከቷት፣ ወድማለች። ሶሪያን የቅዱስ ኤፍሬምን አገር ተመልከቱት፣ ወድማለች። ሶሪያ 10 አይነት ጦርነት ነው የሚካሄድባት። 6 የውጭ አገሮች የገቡበት ጦርነት ነው፣ የውክልና ጦርነት። ኢትዮጵያ የውክልና ጦርነት ለማካሄድ ጫፍ ላይ ነን። በአባይ ጉዳይ፣ በድንበር ጉዳይ ከሱዳንና ከግብጽ የእነ አሜሪካን የሰሞኑን አቋም እያየን ነው። የአውሮፓውያንን አቋም እያየን ነው። የአረብ ሊግ ያወጣውን አቋም እያየን ነው። ማን ነው ወዳጅ? ማን ነው ወዳጅ? ስለዚህ መከራችን ብዙ ነው፣ ብዙ ነው መከራችን። ሙያዊ በሆነ ትንተና ስንሰራው ኢትዮጵያ ላይ ቢያንስ 15 አይነት ጦርነት ሊካሄድ ጫፍ ላይ ነው ያለው። ጫፍ ላይ ማን ነው የሚተርፈው? ከነዚህ ሁሉ ጀርባ የባዕዳን እጅ አለ። ከዚህ ሁሉ ፊት ለፊት የመምራት ችግር አለብን። ውስብስብ ነው ጉዳዩ፣ ውስብስብ ነው። ይሄ ሁሉ የመከራ ዶፍ እየወረደ ነው እና ማን ነው የሚታደገን? ማን ምን እናድርግ ብለን ብናስብ ጎበዝ፣ ይሄ አካል ሊታደገን ይችላል ብለን የምናስብ ከሆነና እኛ ምንተኛ ከሆነ ሰይፉ ይመጣል። ምንም አማራጭ የሌለው ሁለት ጎልተው የሚወጡ መፍትሄዎች አሉ። ምንም አማራጭ የሌላቸው የገዳማውያን አባቶችን ምክር ባለበት አንደኛ ጸሎት ነው። ከኛ እናንተ ለመቅደሱ ቅርብ ናችሁ። እውነት የእስራኤል አምላክ ዝም አይበል፣ ፍርዱን ይስጠና። በሰራችው ቤት መኖር እያጣት እየተገፋች ያለች ቤተክርስቲያን፣ ባለመብት እንዳንሆን የተነፈግንባት ቤተክርስቲያን፣ ልጆቿ ተመልካች የሌላቸው ይመስል በቀላሉ የሚወድቁበት፣ አስተዋሽ የሌላቸው ይመስል፣ የሚጮህላቸው የሌላቸው ይመስል። ስለዚህ ጠንክረን መሄድ አለብን። ሁለተኛው ያለምንም ቅድመ ሁኔታ ኦርቶዶክሳን መደራጀት አለባቸው። የተደራጀ ጥቂት ኃይል ያልተደራጀን ብዙ ያሸንፋል። እንዲህ ሐሳራችንን የበላ ነው መከራችንን የምናይበት ቁልፍ ሚስጥር ስላልተደራጀን የለቅሶ ቤት ንፍሮ ነው የሆነው። ያለፈው ያገደመ ሁሉ ይዘግነናል። በቃን እንኳን ብለን አናውቅም። ኦርቶዶክሳን መደራጀት አለባቸው። በተለይ አጥቢያ ላይ የካህናቱ ህብረት፣ የወጣቶቹ ህብረት፣ የሰንቤቱ ህብረት፣ የማህበራቱ ህብረት፣ ይሄ ሁሉ አንድ ላይ ለቤተክርስቲያን ዘብ መቆም መቻል አለበት። መደራጀት አለብን። በተለያየ ስፍራ ላይ ኦርቶዶክሳውያን ለሚያልቁት እልቂት እኛ ድምጽ መሆን ካልቻል ይመጣል። ህብረት ይፈልጋል። ብንሰባሰብ፣ ኃይል ብንፈጥር የቤተክርስቲያኒቱን መብት እናስከብራለን፣ እኛም እንከበራለን። አለበለዚያ ግን የሚመጣውን ነገር መቋቋም ያቅተናል። ስለዚህ ይሄን ቁጭ ብሎ አስቦ አውጥቶ አውርዶ እንዴት ነው መደራጀት ያለብን? ምን አይነት ኃይል አለን? ቤተክርስቲያናችን እንዴት እንጠብቅ? የሚሉ ጉዳዮች ላይ በአግባቡ ተነጋግሮ መፍትሄ መስጠት ያስፈልጋል። መፍትሄ መስጠት ያስፈልጋል። እንዲህ ካደረግን ብቻ ቤተክርስቲያናችንን መታደግ እንችላለን። ከሁሉ በላይ የቅዱሳን አባቶቻችን ጸሎት ረድኤተ እግዚአብሔር ሳይለየን ቤተክርስቲያናችንን ከተደቀነባት አደጋ ሁሉ አውጥቶ የትንሣኤን ዘመን እንዲያሳየን የሱ ቅዱስ ፈቃድ ይሆንልን።